ምድራዊ ገነት ጋራው ሸንተረሩ ጫካው ሸለቆው ልብን ይማርካል አያት ክሮ ላየሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። ትላለች ሲከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። በተዋበ ሰበዝ የተሰራሽልን በማራኪ አለላ የተሸለምሽልን በእምነት።
ያው እኔ ማንተዋወቅ ካለን ጌታ ሰው አቦ እባላለሁ። የሰብል ልማት ባለሙያና የተቀናጀ አፈር ለምነት ፕሮጀክት አስተባባሪ ነን። እና ምንድነው ዛሬ እዚህ ተፋሰስ ላይ በዚህ በዳት ቀበሌ ላይ ማየት የምንፈልገው በቢራ ገብስ በተቀናጀ አሰራር የተሰራውንና የ cluster approach ን ምን እንደሚመስል ለማየት ያክል ነው ዛሬ እዚህ የተገናኘ ነው። ያው የተገኘ ነውም እዚህ ያው የዳትና ያጎና የቀበሌ ባለሙያዎችና ሞዴል አርሶ አደሮች ናቸው። ስለዚህ በዚሁ ዳት ተፋሰስ የደንዳኒት ተፋሰስ ነው የሚባል ይሄ በዚህ ተፋሰስ ቢራ ገብስ እንዴት በክላስተር እየለማ እንዳለ እንግዲህ እዚሁ ላይ አይተን መመስከር ነው የሚሆንና እንደ ሻሽ እንዴት እንዳሰቡ ምን ምን ነገር እዚህ ተጨምሮበት ይሄ ክላስተር ወይም ኩታ ገጠም ሆኖ እንዴት አርሶ አደሮች እየሰሩትና እንዴት እየተገበሩት እንዳለ ያው ሞዴል አርሶ አደሮች በዚሁ ይህን ተምረን ወደፊት በዚህ system እያሰፋን የምንሄድበት አሰራር ስለሆነ አንደኛ ይሄ ቢራ ገብስ ለኢንዱስትሪም እየቀረበ ያለበት ስለሆነ ይሄ ያው እንደኛ ወረዳም በ commodity ተይዞ በክላስተር እንዲለማ በስፋት ያው በ ATM ይደገፋል፣ በምርምርም ይደገፋል። በተቀናጀ አፈር ለምነት GIZ ም እዚህ ላይ ዘር involve ያደርጋል፣ አሰራሩንም ይከታተላል፣ እንደዚህ ድጋፍ ያደርጋል እና በዚሁ የተሰራውን ያለውን ነገር ባለሙያው የምትለንን አይተን ከኛም ያለውን comment ወስደን ይህን አሰራር ወደ አጎናም shift እያደረግነ ይህን መተግበር አለብንና ያው የቀበሌ ባለሙያዋ እንዴት እንደሰሩት፣ ክላስተሩ እንዴት እንደተመረጠ፣ በክላስተሩ ምን ምን ዘር እንደተጠቀሙ፣ ምን ያህል ስፋት cover እንዳረገ ያለውን ነገር ከእንደሻሽ ያለውን እንከታተልና መጨረሻ ላይ እኛ እዚህ የታዘብነውን ነገር አስተያየት እንሰጣለን። ስለዚህ በበዓሉ የታደምነ ሰዎች ያው በኋላ ታዝበን አስተያየት እንድንሰጥ ለማለት ያክል ነው። ስለዚህ ቀጥታ ወደ ቀበሌ ባለሙያ ብንሄድ የተሻለ ነው የሚሆነው።
እሺ፣ እንዴት አደራችሁ?
እግዚአብሔር ይመስገን።
ድሮ ጌታ ሰው እንደገለጸው እንግዲህ ይሄ ክላስተር አራተኛ ስም እንደሻሽ ከፋለ እባላለሁ። የዳት ቀበሌ የሰብል ልማት ባለሙያ። እንግዲህ በዚህ ቀበሌ እንዳጠቃላይ አራት ክላስተር ነው ያለነ። ከአራቱ ክላስተር አንደኛው ክላስተራችን ሽምብሬ የምንለው ክላስተር እንግዲህ ይሄ ነው። ይሄ ክላስተር እንግዲህ በወቅቱ ክላስተሩን ስንለይ ሁሉንም አርሶ አደር ቤተክርስቲያን ላይ አሳምነን ቢራ ገብስ እንደሚሸፍነው ተስተማመን በኋላ በ GPS ተለክቶ የሁሉም አርሶ አደር መሬት 47 ሄክታር ነው maximum። የእያንዳንዱን ባንለካውም ሁሉንም በአንዴ ዙረን 47 ሄክታር ነው።
47 ሄክታሩ ውስጥ እንግዲህ 21 ሄክታሩ በምርጥ ዘር የተሸፈነ ነው። ሌላው በአካባቢ ዘርና በተለይ የተሸፈነው የዘር አይነት እንደምታዩት በብዛት ሆልከር የተሸፈነው። ከዛ ውጭ አልፎ አልፎ ደግሞ የራሱ ዝርያ የሆነ H18ም አለ፣ ትራቭለርም አለ። እንዲገባ ብለን ስናየው አዚሁ ነው የሚለይ እና በዚህ ክላስተር ውስጥ 109 አርሶ አደሮች ነው ያሉት። 109 አርሶ አደር ወንድ 104 ሴት 5 ድምር 109 ሲሆን ሶስት የልማት ቡድን በሶስት የልማት ቡድን የተከፋፈለ ነው። 18 የልማት የአንድ ለአምስት አለው። እንግዲህ ይሄ አርሶ አደር በሙሉ ያው ያላረመ ያረመም እየተነጋገረ ክላስተሩ እንዳይቆሽሽ እየተነጋገረ በዚህ መንገድ ነው ክላስተሩ ያለበት ሁኔታ ነው ያለ። እንደምታዩት እንግዲህ አቋሙ የተሻለ ነው። ዙሮ በልማት ቡድንም በክላስተር አስተባባሪያችንም እየተደገፈ ነው እየተሰራ ያለ። ክላስተሩ እንግዲህ ይህን ይመስላል ማለት ነው። በተጨማሪ ደግሞ በዚህ ክላስተር ውስጥ የአፈር ለምነት ማሻሻያ አርሶ አደሮች አሉ። በዚህ ተፋሰስ የተሸፈኑ ሶስት አርሶ አደሮች አሉ። ማለት አራት ክላስተር ስላለን ከአንዱ ክላስተር ውስጥ ሶስት አርሶ አደሮች አሉ። ከዚህም ያሉ አሉ በዚህ ተፋሰስ ውስጥ የተሳተፉ በኮምፖስትም እንዲሁ በ green manure ማለት lime ም ግብጦም ዘርተው ያው እዚህ ታች ዝቅ ስንል በዚያው ክላስተር ነው ያሉ የምናየው ይሆናል። ያው የተሻለ አሰራር ሰርተው በ vermi compost ም በዘመናዊ ኮምፖስትም በ lime በግብጦም ተጠናክሮ የተሰራበት የሚታይ ነገር አለ። ያው አርሶ አደሮችም ከዚህ ስላሉ የሚገልጹት ይሆናል። በተጨማሪ ያው የተሻሻለ የአፈር ለምነትንም ጨምሮ ነው እየሰራንበት ያለ ማለት ነው።
ገበሬ ነኝ። ጋሻው ጉባለ እባላለሁ። በእርግጥ የሰብል ባለሙያዋ ደከመኝ ታከተኝ ሳትል ክላስተሩን ለማስተባበር በሁሉም ክላስተር ትወጣለች፣ ትወርዳለች። አርሶ አደሩም እስከ መጨረሻው ድረስ ሙያውን ተረክቦ እየሰራ እያለ ነው። አርሶ አደሩም በጣም አስደሳች ነው። ይሄው ክላስተሩንም በግልጽ ይታያል። እንደገና ደግሞ በ vermi compost የዘራ ነው፣ በ lime የዘራ ነው። ዛሬ የኔ ራሴ vermi compost ኡን የዘራሁት ራሱ በመስመሩ ስዘራው ዛሬ ወርቋል እህሉ ማለት ነው። እና አርሶ አደሩም ያንን በማየት ይከታተላል። በጣም አስፈላጊው በጣም አስደሳች ነው። ወረዳችንም በመውጣት በመውረዱ ክላስተሩን በማስተባበሩ በጣም አስደሳች ነው። አሁንም ለወደፊቱ አርሶ አደሩ በስፋት ይህን እያየ ተነስቶ ተዘጋጅቶበት ይቀመጣል።
እሺ፣ እናመሰግናለን አቶ ጋሻውን። እሺ፣ አቶ ጌታሰው ወደዚህ ነው። ስም መጀመሪያ።
ስሜ ጌታሰው አድማሱ እባላለሁ። በእርግጥ ነው አርሶ አደር ሞዴል አርሶ አደር ነኝ። ለምን ቢባል ይሄ ክላስተር ሲመረጥ በትክክል ተመርጦ አሁን እዚህ ላይ እኔ ከሁለት ላይ ያለኝ ከዚህ ላይ አንድ እዚህ ላይ ያለኝ አንድ እዚህ ላይ ያለኝ ከሁለት ላይ ስንዘራ በተለየ ዘንድሮ ወርከን የተለዩ ሆኖ ዘርተነው በክላስተሩ ተጠቅሞ በእርግጥ ናት ይቺ ግብርናችን እንደዚህው እየወጣች እየወረደች በክላስተር እያሳዝናት እኛም እየረዳናት እንደዚህ ያለ ከርከናችን እና እንትናችን ላይ ግን የመጨረሻውን ቢያበጀው ይሄ አረንጓዴ በእርግጥ የተለየ አረንጓዴ አይተናል። የተለየ አረንጓዴ አይተናል። ምክንያቱም ደግሞ አሁን በተጨማሪም አሁን እናንተም ደግሞ እንደዚህው ያን ግጦ ሰጣችሁና ብንዘራም ዘርተን ስናበቃም ደግሞ ዛሬ ብንዘራው የምታውተው ከቴም ያ የተለየ ሆኖ ሊወርቅ ይገለገላል። ምክንያቱም ለምን ይባል አከርቦ እናንተ ደግሞ ሰርቶ ማሳያ አይተን እኔ ለራሴ ያንን ግብጦ ራሴ በግል ገዝቼ እጠቀምበታለሁ ብዬ ለወደፊት እኔ አስባለሁ። ምክንያቱም አይቼዋለሁኝ፣ ሁኔታውን አይቼዋለሁ። ለዚያና እዚያ የግብጦና እዚያ ለሁለት ተዘርቶ ተከፍሎ የተዘራው የግብጦና የዚያ ልዩነት አመጥቷል። እና ይሄ የሆነ ከሆነ በእርግጥኛ ባለሙያ መንግስት እንደዚህ ያደረገ እያሻሻለ ስለሰጠን በጣም እናመሰግናለን። እኛም በሙያው ያው እየተለየ ተቀጠልን እየሄድን እንገፋበታለን። እናንተም እንደዚያው ደግሞ ቀጥሉበት። እናመሰግናለን።
እሺ፣ thank you፣ እናመሰግናለን።
ቀበሌ አጎና ኮስተት ቀበሌ ነው። ስም ቢራራ ተሾመ እባላለሁ። እኔ አሁን እዚህ አስተያየቱ ምን ይመስላል? በአርሶ አደሩም ሆነ በባለሙያዎቹ በጣም ነው ደስ የሚለኝ ነው። ምክንያቱም አርሶ አደሩም ባለሙያ ምክር ተቀብሎ ይህንን እንደዚህ አድርጎ በአንድ ክላስተር ዘርቶ ደስ ያለ ቁመና ነው የሚታየው። ባለሙያዎቹም እንዴት አድርገው ለአርሶ አደሩ ምክር ቢሰጡ ይህንን ሙያ ተቀብሎ አርሶ አደሩ እንዲህ ያለ ቁመና ማሳየቱ በጣም ደስ የሚል ነው የምለው ነው። በተጨማሪ ትንሽ አርሶ አደሩ ላይ ያው አስተያየቴን ጨርሼ የምሄደው አረሙ እንግዲህ ቀኑ ወራቱ ጭፍናም ሆኖ እንደሆነ እንጂ ያለቱ በሁሉም ዘነዋል። አረም ላይ ብቻ ችግር አለ ብዬ ነው የማስቀምጠው እንጂ ሌላው ምንም ነገር ደስ የሚል ነው ብዬ ነው የማስቀምጠው። ጨርሻለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ሌላ?
ሙሉጌታ አለም እባላለሁ። የአጎና ኮሰት ተፈጥሮ ሀብት ባለሙያ ነኝ። ያው እኛ በዳት ቀበሌ እንግዲህ የተለዩ ክላስተሮችን ለማየት በስብሰባው ተሳታፊ መሆናችን በደስታ እየገለጽኩኝ፣ አሁን ከዚህ ላይ እንግዲህ ክላስተር አመራረጣቸው ሲደመር ክላስተር ሄክታሬጁ መስፋቱ በጣም ተመችቶኛል። ከኛ ካጎና ኮሰት ቀበሌ ለየት የሚያደርገው የሄክታር ብዛቱ ነው። ከዛ ውጭ ወደ አርሶ አደሩ ስመጣ የአረም ቁጥጥር እና ዘር የማሙላት ጸባይ ይታያል፣ ከኛ ለየት ያለው ነገር ማለት ነው። ከዛ ውጭ ግን እኔ ክላስተር አመራረጣቸው፣ የባለሙያ ድጋፋቸው፣ አርሶ አደሩ አንድነታቸው ምናምን በጣም ተመችቶኛል። አሪፍ ነው፣ ይቀጥሉበት የሚል ሀሳብ አለኝ። ከዛ ውጭ የኛም ቀበሌ የሚታይ የተሻለ ስራ ወደ አራት እንትን ክላስተር የተመረጠ አለ። ከአራቱ ክላስተር ሶስቱ ክላስተር የተሻለ ስለሆነ ያው እንዲታይልን እጠይቃለሁ። በዚሁ አመሰግናለሁ።
እሺ፣ thank you። አሁን በተለይ የ commodity ሰብሎች የሚባለው ቁጥር አንድ ለደጋው የደጋውን ሕይወት ህልውና ይቀይራል ተብሎ የተቀመጠ ቢራ ገብስ ነው። አንደኛ ወደ ኢንዱስትሪም ሽግግር ወደ ዳሸን ቢራ ፋብሪካ እየገባ፣ ከዚያ ውጭ ለዚህ ለአካባቢው ለአየር ቀጠናው ምቹ ቢራ ገብስ ነው ተመራጩ። እና ይህንን በክላስተር አስተሳስሮ እንደዚህ ክላስተርን አደራጅቶ በስፋት መሄድ ላይ ውስንነት ነበረ። ስለዚህ ይህን ውስንነት ዳት ያው መስበር የቻሉበት ሁኔታ ነው ያለ። ያው በዘር ወቅትም ከዞንም ከወረዳም መጥተን ያው ያለውን እንቅስቃሴ ስናይ ስንቃኝ ነበረ። ወደፊትም ብዙ በዓላት እዚህ ይጠበቃል። ስለዚህ ይህንን የክላስተር approach አሁን በትኩረት ይዘን መፈጸም ይጠበቅብናል። አሁን ሞዴል አርሶ አደሮችም ከሌላም የመጣን ለመታዘብ የጠቆሙን ነገሮች አሉ። ስለዚህ እነዚያን አስተሳስረን መስራት መቻል አለብን። የመጀመሪያው ከዚህ ክላስተር ላይ አረም መወገድ መቻል አለበት። እንደተባለው ከሌሎችም ከምንም የጠቆሙንን የአንደኛ አረም already ታርሟል። ሁለተኛ አረም ያሉ አረሞችን በዚህ በክላስተሩ ማጽዳት ተገቢነት ይኖረዋል። ይህንን መውሰድ መቻል አለብን። የ side dress፣ top dress የሚባሉት ያው ወቅቱን ፊት ቀድማችሁ ስለተገበራችሁት ወደዚያ አንሄድም። የአረም እንቅስቃሴውን መከታተል ማየት ተገቢነት ይኖራል። ከዚያ ውጭ አሁን ቢራ ገብስንም ሆነ ሌሎች ሰብሎችን የምናወራበት ትልቁ ነገር እንደ ደጋው ክላስተር አፈር ለምነቱን መጠበቅ አለብን። ትልቁ ነገር አሁን እዚህ ላይ ክላስተሩ አሁን በሌላ አካባቢ በዞንም በክልልም ሰዎችን አምጥተን ስናስጎበኝ ራቁቱን ነው ማሳው። የ physical ስራ ብቻ ነው ተሰርቶ የምናየው። ስለዚህ ይሄ የ physical ስራ በስነ ህይወታዊ ዘዴ ወደፊት መጠናከር መቻል አለበት። አሁን አንድ ሰው ሙሉ ሊሆን የሚችል እንደዚህ ልብስ ሲለብስ ነው ከላይ እስከታች። ከዚያ ውጭ አሁን ይሄ ድንጋይ ብቻ ነው የተካበ። ስለዚህ እርከኑ በስነ ህይወታዊ ዘዴ ለደጋው ተመራጭ የሆኑ የአፈር ለምነትን የሚያሻሽሉ፣ እዚያው ላይ ለእርከኑም ዘለቄታ፣ አሁን በየአመቱ ይፈርሳል፣ ይገነባል፣ ይጠገናል። ስለዚህ ድንጋይ ነው የምንሰራ፣ አፈር ነው የምንሰራ። ስለዚህ ይሄን ለማጠናከር የደን የማጠናከር በተለይ ለደጋው አካባቢ ቱሪሊሰር ተጠቃሽ ነው። ከዚህ ውጭ እንስሳት ወደ ቤት እየዋልናቸው ነው። ለእነሱም አማራጭ ነው የሚሆን ያለ እንስሳት መኖነት ከፍተኛ የፕሮቲን ይዘት አለው። ስለዚህ አፈር ይዘቱንም እያስተካከለ ምንም እያለ ወደዚያ ነገር መሸጋገር መቻል አለብን የሚለውን መውሰድ መቻል አለብን። ይሄንን ማስተማር መቻል አለብን። እያስተሳሰርን ነው ስራ መስራት ያለብን እንጂ ምርት እንጨምር፣ ከዚህ ምርት ወደዚህ ምርት እናሻሽል ስንል መነሻ ground ኡ አፈር መጀመሪያ መጠበቅ አለበት ነው። ከዚያ ውጭ ሞዴል አርሶ አደሮቹ ነጋሻ የጠቃቀሳችኋቸው ነገሮች አሉ። ስለዚህ ይህ አፈር ወይም ይሄ ክላስተር ስናየው ደንዳኒት ተፋሰስ የመሬት አቀማመጡ ስታዩት በጣም ለውሃ መሸርሸር የተጋለጠ ነው። ስለዚህ በውሃ መሸርሸር 47% እንደኛ ሀገር በውሃ መሸርሸር አፈር ይባክናል፣ ይሄዳል።
በአንድ ሄክታር 137 ቶን አፈር ይወገዳል ከኛ ሀገር፣ በእኛ ሀገር ስታንዳርድ። ስለዚህ ይሄ ደግሞ የላይኛው አፈር የምንለው ከፍተኛ ንጥረ ነገር የያዘ ነው። አሁን ማሳዎችን ወደ ታች አካባቢ ዝቅ እያልን ስንሄድ ይሄ አጥንቱ እየቀረ ነው፣ ማሳ ዘረበል እየሆነ ነው። ስለዚህ ያንን ለማካካስ ምርቱ የተስተካከለ እንዲሆን የግብጦ ማሳ ላይ መጨመር ወይ መዝራት ተግባራዊ እያደረግን ነው። ያም በተቀናጀ አፈር ለምነት 1 ሄክታር የሚሆን 2 ኩንታል ግብጦ እነጋሸው እነጌታ ሰው ቢዘሩ ክፋት የለውም። 2 ኩንታል ዩሪያ ማዳበሪያ ለዚያ ማሳ 1 ሄክታር ግብጦ 2 ኩንታል ቢዘሩ 2 ኩንታል ነጭ ማዳበሪያ እንደሰጡት ይቆጠራል አፈሩ። ስለዚህ ወደፊት አሁን እያንዳንዱ ፕሮጀክት መቼም ግብጦ እያቀረበ እዚህ እየገዛ ማሳችሁን የምታድኑበት system አይኖርም። ስለዚህ ማሳያዎችን መውሰድ። ከዚያ ውጭ እነጋሻው የጠቀሱት አለ። የተሳቦ ትሎችን በማራባት አፈሩን ማስተካከል ይጠበቅብናል። አይ የተሳቦ ትሎች የወዳደቀ አረንጓዴ ቅጠላቅጠሉን ይበላሉ፣ ፍጉን ይበላሉ፣ ይመገባሉ፣ ያስወጣሉ። ስለዚህ ያ ያስወጡት ነገር ወደ 11 ንጥረ ነገር አለ። ያን 11 ንጥረ ነገር ወደ ማሳችን መጨመር አለብን። አሁን በእኛ ሀገር ነገር ትልቁ ፈተና የሆነ ጥቁር ማዳበሪያ ነጭ ማዳበሪያ አምጡ ነው። ውጭ ነው የሚመረት፣ አናቀርብም። አሁን ኑሮ እየተሰቀለ እየተወደደ ነው። አሁን እያያችሁት ነው። ስለዚህ ነገ ዶላር እየጨመረ ነው ከጊዜ ወደ ጊዜ። ዶላር እንደኛ ሀገር እንደ ቁምጣ እያጠረን የመጣበት ነው። ስለዚህ ውጭ ሀገር ያለው ፋብሪካ ኧረ ማዳበሪያ አላቀርብም ቢል ምንም አይነት አማራጭ የለም። ስለዚህ በአካባቢ ያሉ ነገሮችን በተሳቦ ትሎች የሚመገበውን የወዳደቀ የቆሸሸ ነገር እንዲመገቡ አድርገን ከነሱ የሚወጣውን ጽድጃ ለማሳ መጨመር ተገቢነት ይኖረዋል። ከዚያ ውጭ ሌላው አማራጭ እኮ አሁን ሰብል በእርግጠኝነት የተስተካከለ አፈር ካገኘ በሽታ የሚባል አይዘውም። አሁን አንድ ግለሰብም ጥሩ የሆነ ከጥቅል ጎመኗም ከቆስጣ ከሰላጣም ከስጋዋም እንዲያው ከወተትም ከዚያም ቀይጦ የሚመገብ ከሆነ ለበሽታ ይጋለጣል። ማሳውም በጥንቅር የሚያስፈልገውን ንጥረ ነገር እዚሁ የሚመረተውን ነገር normal መደበኛ ኮምፖስቱን፣ ግብጦውን፣ ከ vermi compost የወጣውን ፍጉን የምንጨምርበት ከሆነ በእርግጠኝነት ማሳችን ለበሽታ አይጋለጥም። ዋግ የምትሉ chocolate spot ባቄላ ላይ የሚከሰተው። ስለዚህ እነጋሸው ወደፊት ጥሩ ነገር እያመላከቱ ነው። Vermi አሁን እኛ ዳት ላይ በጣም ደስ የሚለን እነጋሸው ለስምንት ወደ 18 ደርሷል vermi እንደሻሻው 14 አርሶ አደሮች። ስለዚህ ወደ አራት አምስት አርሶ አደሮች እነጋሸው እየሰጡ ነው። ስለዚህ የእነሱን መርህ ተከትለን አፈርን የሚያስተካክል ነገር ላይ መስራት መቻል አለብን። ከዚያ ውጭ ህልውናችን ያቆማል። አፈር ላይ መስራት ካልቻል ምርት የሚባለው ነገር አይታሰብምና በእኛ ሀገር status ያለ። ከዚያ ውጭ ወደፊት አሁን በጣም መስራት ያለብን እናንተ ሞዴሎች እንድትሰሩት የምንፈልግ መደበኛ ኮምፖስቱን ከመሬት በላይ በየማሳ በእንጨት መሰራት አለበት። በጣም ትልቁ አሁን የተቀናጀ አፈር ለምነት ስንል ከማሳው አካባቢ ላይ በዚህ ማሳ ይሄ ክላስተር ሞዴል የሆነ አርሶ አደር አሁን እነጌታ ሰው አለኝ ሲል ነበር በዚህ። ስለዚህ እነጌታ ሰው እንጨት በዚህ አካባቢ ሊኖር ይችላል። እንጨት አቅርበው አረሙን አረንጓዴ ቅጠላቅጠሉን ምኑን አጠራቅመው በእንጨት በግርግር ኮምፖስት በየማሳው መዘጋጀት አለበት። አሁን በጣም ኮምፖስት በማሳቸው አካባቢ ሞልቷል፣ ግን ያንን ጭኖ ወደ ማሳ አምጥቶ የመጠቀም እድሉ ዝቅ ያለ ነው። ስለዚህ የተቀናጀ አፈር ለምነት ምን ይላል? በማሳው አካባቢ ያለ ሞዴል አርሶ አደር ኮምፖስትን በእንጨት እየገነባ መስራት አለበት። ስለዚህ ከእናንተ ከመጣችሁ ሞዴል ላይ በየማሳችሁ ሩቅ ከሆነ ማብቀል ከተሳነው ማሳ ላይ መደበኛ ኮምፖስት በእንጨት መሰራት አለበት ካሁን። ስለዚህ ከእናንተ ሌላው እንዲማር መሆን አለበት። ነገ chemical fertilizer ከቻይና ከአሜሪካ ከምን ማዳበሪያ አቅርቡልን ብንል ቢቆም automatically ከእጅ ወደ አፍ automatically ጸጥታ ይዘን ወደ ስደት ነው የምንሄደው። ስለዚህ እዚህ ላይ ጥንቃቄ እያደረግን በትንሽ ሞዴሎችም የሚሰሩ አሰራሮችን እየተገበርን የሚባለውን አፈር ይዘቱን ማስተካከል መቻል አለብን። ከዚያ ውጭ በሚገርማችሁ 95%ቱ በቀጥታም ይሁን በተዘዋዋሪ ህይወት ያለው ነገር ሰው እንስሳትም ምግብ የምናገኘው ካፈር ነው። 5%ቱ በውሃ አካላት በምን በምን ተብላ የምትያዝ ናት። ከዚያ ውጭ ቀጥታ ካፈር ነው። ያው ስንፈጠርም ስሪታችን እኛ ካፈር ነው፣ የምንሄድም ኋላ መጨረሻም ወደ አፈር ነው። ስለዚህ ይህን አፈር መጠበቅ መቻል አለብን። እንዲህ አይነት ሰብል እንድናበቅል።
እንዲህ አይነት የተሻለ አሰራር እንድንሰራ እናንተ ሞዴሎች ትልቅ አስተማሪ ናችሁ። ትልቅ የመስክ ትምህርት ቤት እንዲሆን የሚፈለግ እነ ATM እነ AGP ም በቃ የምርምር አካላትም እየመጡ ወደ ደጋው አካባቢ የሚላመዱ ዘሮችን እነ የተቀናጀ አፈር ለምነትም የ GIZ የሚባለው የሚሰራው እዚህ ላይ ስለሆነ እነዚህን በትክክል መተግበር መቻል አለብን። ወደ ማሳችን እነ አጎናም አካባቢ ላይ ያው በስፋት አለ። የ vermiculture ም vermi ትሎችንም የማባዛት ብዙ ስራዎች አሉ የተሰሩ ሰርቶ ማሳያዎች። በቀጣይ ደግሞ ከዚህ አካባቢ ሂደን ትምህርት የምንወስድበት አለ። ልክ በዚህ ክላስተሩ ባይሰፋም አጎና አካባቢም ያው በስፋት በ vermi የተዘራ ሰርቶ ማሳያዎችም cluster approach ም በስፋት ባይሆን እዚህ አካባቢ ቢራ ገብስም የተዘራ ስላለ ዳትም ሞዴሎችም ባለሙያዎችም ሂደን ደግሞ ከነሱ ወደፊት ያው ያለውን ነገር መስክ ትምህርት ቤቱ ላይ ትምህርት እንወስዳለን። ስለዚህ በወሰድነው ልክ እየወሰን ማሳችን አካባቢ ላይ ትግል ማድረግ አለብን፣ ጥረት ማድረግ መቻል አለብን። እናንተ ለሌሎቹ አስተማሪ መሪዎች ናችሁ ነው። በተቀናጀ አፈር ለምነት አሁን እንደዚህ ስናገናኝ ብዙ ወሬ እንድናወራ ብዙ ነገር በቃ አይቶ እዚያው ላይ መመስከር ነው እንጂ ብዙ ነገር በተለያየ extension approach ብዙ ስልጠናዎችንም ታገኛላችሁ። ስለዚህ እኛም ለማሳጠር ያክል በዚህ ያው በስፋት እየሰራንና እዚህም ክላስተርም እንግዲህ ባጎናም ወደፊት የተለያዩ የገበሬ በዓላት ይካሄዳሉ ተብሎ ይታሰባሉ። እነዚህን የተሰጣችሁትን አስተያየቶች እየወሰዳችሁ ተግባራዊ ማድረግና እያሰፋን እያሰፋን መሄድ ተገቢነት ይኖረዋል ለማለት ያክል ነው። በእኔ በኩል ጨርሻለሁ። አመሰግናለሁ። ዳቶችን ያው ከልብ ነው የምናመሰግን። ያው ባለሙያና አርሶ አደር committed ሆኖ ወደ አንድ አይነት አስተሳሰብ ከገባ እንዲህ አይነት ክላስተርን መስራት ይቻላል። ከዚህ ውጭ ግን ያው ዝም ብሎ በደመነፍስም የሚኖር የሌላ አካባቢ ባለሙያዎች አሉ። እነዚህ ከዚህም ልምድ እንዲወስዱልን ያው ማሳየትና ማስተማር ይጠበቅብናል። አርሶ አደሮቹ ቅድም ባለሙያዎቹ እንዴት ትስስርና ትንንቅ እንደሚያደርጉ ሲገልጹ ነበር። ስለዚህ ድጋፍ ከሌለ እንኳን ክላስተር መመስረት ቀርቶ እንደው 1 ሄክታርም 2 ሄክታር ማስፈጸም በጣም ከባድ ነው። ስለዚህ የባለሙያዎችን ተነሳሽነት በጣም ከልብ ነው የምናመሰግን። አርሶ አደሮችም ይህን ተቀብላችሁ መተግበራችሁ ትልቅ እድገትና ወደፊት ወደ ተሻለ ነገር የሚያሸጋግርም አሰራር ስለሆነ ጥሩ ነው ብለን እንወስዳለን። ያው በእኔ በኩል የምጨምራቸው ነገሮች እነዚህ ናቸው። ያው አመሰግናለሁ።
ደሩ ያው የኛ የባለሙያዎቹም ድካም ብቻቸው በመሆናቸው እኛም ስላላገዝናቸው እሱ ላይ ይቀራል። ለወደፊቱ ከኛ ተምሮ አርሶ አደሩ ይሰለፋል ብዬ እንትን እላለሁ።
እናስተካክላለን ነው እንትን ይጨምራል ግዴታ።
አዎ።
ስለዚህ መስመር ዘርን ማስተሳሰር ደጋው ላይ ትልቁ ፈተና የመስመር ዘር ነው። አንዱ ልክ እንደ ደን እንደዚህ ያለመሸፈናችሁ ትልቁ challenge ያ ነው። ያንን መውሰድ አለባችሁ። ትክክል ነው መጠቆማችሁ። እሺ ደጅዬ ምን
ዋና አስተዳደር።
አልሰማሁም።
ስም ዳኛ ያለው እባላለሁ። የዳት ቀበሌ ዋና አስተዳደር። ስለዚህ ክላስተሩ እኛ ባለፈውም በሌላ ቦታ አይደል ነበር እናንተና እኛ ያየነው እና ይሄ እኩል አይመጣም እንግዲህ ተያይተናል ብዬ ነው። ዘንድሮ ደግሞ እኛ ክላስተር ያለውን እናንተ በምትሉን ነገር ታስተናግደን እናንተንም ሆነ የፈለገውን አካል አመተናዚ ማስተናገድና ማሳየት እንፈልጋለን ብለን ባለፈው የሆነ አንዳንድ አልፎ አልፎ አለ ሁሉ ይበላ በክረምት ይባል ደግሞ አልፎ አልፎ የሆነ አንዳንድ ምቀኛ ማለት ነው። ይሄ የምታዩት እንግዲህ ቢራ ነው ላይ ሰተኝ እንደዚህ የገበሮቹ ነው ላይ ሰተኝ ቢራ ነው። ግን ገብስ አለ ዩኒቨርሲቲዎች ያወጡት ብቻ በዛው ላይ አለ ገብስ አለ የሚል ጠረቅስቅስ አለ። እሱን ዝሆኖችም ሆነ ሌሎችም አካሎች የሚሉትን ነገር ዋናው ሰብል ባለሙያቱን ወይም ምንን ወይም ደግሞ የመሳሰሉት ነገሮች ዋና ዋናዎቹ እንደ ንብረት አግኝታ ያለውን ሲገኝ እንደ ነጋሽ ያለው ሲገኝ ብቻ ነው መፍትሄ የሚሰጠውና ይኸው ማየት ማመን ነው። ለወደፊትም እኛ ያው ዝግጁ እንሆናለን። እንትኑንም አዚያው እናስከብረዋለን ለማለት ነው። አመሰግናለሁ።